አንድ ቀላል ጥያቄ ልጠይቅህ። ከዚህ በፊት ትንቢት ነግሬህ አውቃለሁ አይደል አንተ?
በትክክል።
አዎ። ሰገን ነው እዛ ground እያለን አይደል?
አዎ፣ እዛ እያለን።
ሚሊዮነር ሆነሃል አሁን አንተ?
አልሆንኩም።
ለምን?
አላወቅኩም።
Because እኔ ትንቢት ነግሬ ሚሊዮነር ነህ ካልኩ መጠበቅ ያለብህ 3 ወር ነው፣ በጣም ከበዛ ማለት ነው። ለምን ጠፋህ ግን?
እዚህ አንዴ ሁለት ጊዜ ብቻ ነው የመጣሁት።
እኔ እዚህ ቤት ከገባው እኮ አንድ አመት አለፈኝ። Already አንድ አመት ከምናምን ሆነን አይደል?
ሁለት ጊዜ ነው የመጣሁት።
በዚህ አንድ አመት ውስጥ ሁለት ጊዜ ብቻ ነው የመጣኸው።
አዎ።
ዛሬ ጸልይልሃለሁ፣ ግን ዛሬ ስጸልይልህ ደግሞ ይሄን እያወቅኩ ነው የምጸልይልህ። ዛሬ ጸልይልህና አንተን ከ3 ወር በኋላ ነው የማገኘህ። አንተን አየሁ መንፈሳዊ ዓለም ላይ፣ አሁንም አየሁ አየሁ። ከዛ 12 ሚሊዮን ብር አየሁ።
አሜን።
አየሁ አየሁ አየሁ፣ 12 ሚሊዮን ብር አየሁ።
አሜን።
ከዚህ ሰዓት ጀምሮ ያንተን ፋይናንስ አስለቅቄያለሁ።
አሜን።
በኢየሱስ ስም ኃይል አስለቅቄያለሁ።
አሜን።
ነገሮች ሁሉ ተከፋፍተዋል።
አሜን።
በሮች ሁሉ ተከፋፍተዋል። የእግዚአብሔር እጅ ጣልቃ ገባለህ። በኢየሱስ ስም ብዬ ጸለይኩ።
አሜን። ምስክርነት አለኝ።
እሺ።
በፊት እዛ እያለን ቃል አውጥታልኝ በጣም የሚገርማችሁ በ1500 ብር ሙሉ ግቢ ተከራይቼ ሶስተኛ ዓመት ይዤ ያለው አሁን ቅርብ ጊዜ ነው ተሽጧል የተባለው።
አዎ።
በ1500 ብር 3 ዓመት ሙሉ ኖሬ ያለው።
ስንት ክፍል ቤት?
አራት ክፍል ቤት።
ሙሉ ግቢ?
ሙሉ ግቢ።
እኔ ከጸለይኩልህ በኋላ?
አዎ፣ አንተ ከጸለይክልኝ በኋላ።
Because ለምን እንደሆነ ልንገርህ፣ እኔ ስተነብይ especially financial ነገር ላይ ከተነበይኩ ምን እንደሚሆን አውቀዋለሁ። 3 ዓመት ይሄ እኮ ይሄ ከሚሊዮን ብር በላይ እኮ ነው።
በትክክል።
ሙሉ ግቢ ቤት በስንት ብር?
በ1500 ብር።
ስንት ዓመት ሙሉ?
3 ዓመት።
ከ3 ዓመት በፊት ነው የተነበይኩልህ።
አዎ፣ ከ3 ዓመት።
ሰገን እያለሁ ማለት ነው።
አዎ፣ እዛ እያለ።
3 ዓመት ሙሉ በስንት ብር ኖርክ?
በ1500። እሱም ብቻ አይደለም፣ እንሰት ሁላ ተክለን የተለያዩ ነገሮች እየዘራን እንጠቀማለን። እንደ ራሴ ቤት ነው የሚኖር ነበር። አሁን ቅርብ ጊዜ ሽጬ ያለው አላ ቢሸጥም already እግዚአብሔር የተናገረኝ ነገር አይቀርም።
አሜን።
ይሆናል። ያው።
አሜን። ኢየሱስ ማን ነው? ከዚህ በኋላ ቀጣይ የአንተ የፋይናንስ ምስክርነት ተወለደ።
አሜን።
አልሰማችሁም? አልሰማችሁም?
አሜን።
ቀጣይ ያንተ የፋይናንስ ምስክርነት ተወለደ።
አሜን።
ቀጣይ ያንቺ የፋይናንስ ምስክርነት ተወለደ።
አሜን።
ውሰድ፣ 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 ውሰድ።
I receive.
ውሰድ፣ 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 ውሰድ።
I receive.
አሁን እኮ አሁን እዚህ ከተማ ላይ አንተና መሳይ ያላችሁበትን፣ ሁለታችሁ ያላችሁበትን ስፍራ እንኳን በ1500 ብር እኮ አታገኝም። አዲስ አበባ ነው አይደለም ሙሉ ግቢ ቤት በ1500 የኖርከው?
አዎ።
3 ዓመት።
አዎ።
ኢየሱስ ማን ነው? ይህ ያንተ ምስክርነት ይሁን።
I receive.
አልሰማችሁም?
አሜን።
ይህ ያንተ ምስክርነት ይሁን።
አሜን።
ይህ ያንተ ምስክርነት ይሁን።
አሜን።
ከዚህ በኋላ financial ነገር ተለቋል።
አሜን።
በኢየሱስ ስም ተለቋል።
አሜን።
ተባረክ።